ይህ በደብረ ነጎድጓድ ቅዱስ ዮሐንስ የፍቅረ እግዚእ መንፈሳዊ ሰንበት ትምህርት ቤት በውጭ ሀገራት በሚኖሩ የሰንበት ትምህርት ቤቱ አባላት እየተዘጋጀ የሚቀርብላችሁ ሳምንታዊው መንፈሳዊ ዝግጅት ነው። ፕሮግራሙ ዘወትር ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ይተላለፋል።
መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ።
ሰላም ጤና ይስጥልኝ ውድ የፍቅረ ጊዜ ልጆች፣ የቅድስት ድንግል ማርያም የአስራት በኩራት ልጆች እንደምንሰነበታችሁ፣ እንደምንቆያችሁ። ይህ ዘወትር ወደ እናንተ እየተዘጋጀ የሚደርሰው ሳምንታዊ መንፈሳዊ መርሃ ግብራችን ነው። ለሳምንት ቀጠሮ ስንይዝ በባህሪው መዘንጋት የሌለበት አምላካችን በሰላም በጤና ማቆየትን ሳይዘነጋ ለዚህ ሰዓት ለዚህ ቀን አድርሶናልና ክብር ምስጋና ለአምላካችን ይሁን። ዛሬም እንደተለመደው የተለያዩ መንፈሳዊ መርሃ ግብሮችን ይዘንላችሁ ቀርበናል። መርሃ ግብሮችን በማዘጋጀትና በመላክ ከመላው የመንፈሳዊ መርሃ ግብር አዘጋጆች አባላት ጋር በመሆን እህታችን ሰላም ዳምጠው ወደ እናንተ በማድረስ እኔ እህታችሁ ስመኝ አብረናችሁ እንቆያለን። ቀዳሚ የምናደርገው እህታችን መቅደስ ተረፈ አትተወኝ አትጣለኝ በምትለው መዝሙር እንጀምራለን። ከዛ በማስከተል ወንድማችን ይበልጣል አምሳሉ የዕለቱን ስንክሳር ያቀርብልናል። አብራችሁን ቆዩ።
አንቺን ተማጽነናለን እንታማልጅን ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ።
የቤተ ክርስቲያን ቋሚና የማይነጥፍ ሀብቶቿ ምዕመናን ናቸው። ምዕመናን ሀብቶቿ ያሉበትን በውል ማወቅ፣ አውቆም ወደ ለመለመ የወንጌል ማዕድ ማሰባሰብ፣ በቃለ እግዚአብሔር መጠበቅና በስነ ምግባር መንከባከብ፣ ለንስሐ ለስጋ ወደሙ ማቅረብና የመንግስተ እግዚአብሔር ወራሾች እንዲሆኑ ማድረግ ቀዳሚ ትኩረቷ ነው።
ስለ በደለኞች ሊያቀርቡ ልመና መዘንጋት ባለበት በታናሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተሐድሶ ክፍል 2።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን።
ቤተ ክርስቲያንን መሳለምና መስገድ። ቤተ ክርስቲያን የእግዚአብሔር ማደሪያ ናት። ዘጸአት 28:8። አሁን በዚህ ስፍራ የሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ይደምጣሉ፣ አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ ቀድሻለሁም። ዓይኖቼና ልቤ ዘወትር በዚያ ይሆናሉ ያለ እግዚአብሔር ነው። ሁለተኛ ዜና መዋዕል ምዕራፍ 6 ከቁጥር 15 እስከ 17። በሙሴ ዘመን እግዚአብሔር ታቦት ባለበት ድንኳን ላይ በደመና በሚወርድበት ጊዜ ሕዝቡ በግልጥ ያዩት ነበር። እየተነሱም በቤተ መቅደስ በር ይሰግዱ ነበር። ዘጸአት ምዕራፍ 33 ቁጥር 7። እሳት ሲወርድ በቤተ መቅደሱም በብርሃን ሲሞላ ያዩ ነበር። በዚያም ጊዜ በወለሉ ላይ በግንባራቸው ተደፍተው ይሰግዱ ነበር። ሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 3። ወደ ቤተ ክርስቲያን ዞረን የምንሳለመውና የምንሰግደው ለዚህ ነው። ቅዱስ ዳዊት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስህ እሰግዳለሁ፣ በመላእክት ፊት እዘምራለሁ፣ ወደ ቅዱስ መቅደስህም እሰግዳለሁ ብሏል። በመዝሙር 5 ቁጥር 6፣ በመዝሙር 136 ቁጥር 2። ተሐድሶች ግን እንደ አባቶቻቸው እንደ ፕሮቴስታንት እስከ መቼ ነው ለድንጋይ የምንሰግደው እያሉ ይደናገራሉ። ኢየሱስ ክርስቶስ የአባቴ ቤት ያለው የእግዚአብሔርን ቤት ድንጋይ ይላሉ። ሉቃስ 2 ቁጥር 49።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም፣ አትንገሩን።
ጫማ ማውለቅ። ተሐድሶዎቹ ከእግረ ነፍስ ላይ የኃጢአትን ጫማ ማውለቅ እንጂ ከእግረ ሥጋ ላይ ጫማን ማውለቅ ጥቅም የለውም ይላሉ። ነገር ግን ሙሴ በእግዚአብሔር ትእዛዝ ሲያወልቅ ያየነው የእግሩን ጫማ ነው። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን አውልቅ ብሎታል። ዘጸአት ምዕራፍ 3 ቁጥር 5። እግዚአብሔርም መልአክ ኢያሱን ጫማህን አውጣ ብሎታል። ኢያሱ ምዕራፍ 5 ቁጥር 15። በዚህ ዓለም ስንኖር ለእግዚአብሔር የምንገዛው በስጋም በነፍስም ነው። ስንዘምር በስጋም በነፍስም እንዘምራለን እንጂ ልባችን ከዘመረ ይበቃል ብለን አፋችንን አንዘጋም። ስንሰግድም በስጋም በነፍስም እንሰግዳለን እንጂ ልባችን ከሰገደ ይበቃል ብለን በጉልበታችን ከመስገድ አናቋርጥም። ቅዱስ ጳውሎስ በስጋችሁ ለእግዚአብሔርን አክብሩ ያለው ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 20። ስለዚህ ወደ ተቀደሰችው ስፍራ ወደ እግዚአብሔር ቤት ስንገባ ከእግረ ስጋ ጫማችንን ከእግረ ልቦናችን ደግሞ ረቂቁን የኃጢአት ጫማ በንስሐ ማውለቅ ይገባል።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም፣ አትንገሩን አዲስ ጌታ።
ነጭ ልብስ። ጌታችን አምላካችን ኢየሱስ ክርስቶስ በታቦር ተራራ ላይ አምላካዊ ክብሩን በገለጠ ጊዜ ፊቱ እንደ ፀሐይ በርቷል፣ ልብሱ ደግሞ እንደ ብርሃን ነጭ ሆኗል። ማቴዎስ 26 ቁጥር 2። በጌታ መቃብር ዙሪያ የተገኙ ቅዱሳን መላእክት ልብሳቸው ነጫጭ ነበር። ማቴዎስ 28:3፣ ማርቆስ 17:5፣ ሉቃስ 24:4፣ ዮሐንስ 20:12። ጌታችን ባረገበት ጊዜም ነጫጭ ለብሰው ታይተዋል። ሐዋርያት ሥራ ምዕራፍ 1 ቁጥር 10። በወዲያኛው ዓለም የሚጠብቀን ነጭ ልብስ ነው። ከሊቃናቱ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። እርሱም ከነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ በኢየሱስ ደም አነጹ ይላል። ራእይ ምዕራፍ 7 ቁጥር 13 እስከ 14። ነጭ መልበስ የቤተ ክርስቲያን ስርዓት የሆነው ለዚህ ነው።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም፣ አትንገሩን
ዕጣን ማጠን። ሥርዓተ ዕጣን ለሙሴ ያስተማረው እግዚአብሔር ነው። በቀማሚ ብልሃት እንደተሰራ በጨው የተቀመመ ንጽሕና ቅዱስ ዕጣን አድርገው። ከዛም ወስደህ አንተ በምገናኝበት በመገናኛው ድንኳን ውስጥ የምስክሩ ፊት ታኖረዋለህ። እርሱም የቅዱሳን ቅዱስ ይሆንላቸዋል። እንደ እርሱ የተሰራ ዕጣን ከእናንተ አታድርጉ፣ በእናንተ ዘንድም ለእግዚአብሔር የተቀደሰ ይሁን። ሊያሸተውም እንደ እርሱ የሚያደርገው ሰው ከሕዝቡ ተለይቶ ይጥፋ ብሎታል። ዘጸአት ምዕራፍ 30 34 እስከ 37። በብሉይ ኪዳን ዘመን ካህኑ አሮን በንጹሕ አድርጎ ያጠነው ዕጣን ሕዝቡን ከሞት ከመቅሰፍ አድኖታል። ከዕጣኑ በፊት 14,700 ሰው ተቀስፏል። ከዕጣኑ በኋላ ግን በመቅሰፍቱ ቆመ። ዘኍልቍ ምዕራፍ 17 ከ37 እስከ 50። ጸሎት የሚያርገው ወደ ላይ የሚወጣው በዕጣን ነው። ቅዱስ ዳዊት ጸሎቴ በፊትህ እንደ ዕጣን ተቀበልልኝ ያለው ለዚህ ነው። መዝሙር 53 ቁጥር 2። በአዲስ ኪዳን ጌታችን በተወለደ ጊዜ ሰብአ ሰገል በወርቅና ከርቤ ጋር ዕጣን ገብረውለታል። ማቴዎስ 2:11። ጻድቁ ካህን ዘካርያስ በቤተ መቅደስ ውስጥ እየጸለየ በሚያጥንበት ጊዜ ቅዱስ ገብርኤል ተገልጦ መልካም የምስራች ነግሮታል። ዘካርያስ ሆይ ጸሎት ተሰምቶልሃል፣ አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎታል። ሉቃስ 1 ከ20 እስከ 23። ሥርዓተ ዕጣን በሰማይ አለ። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ሰጠው። የዕጣኑ ጢስ ከቅዱሳን ጸሎት ጋር ከመላእኩ እጅ በእግዚአብሔር ፊት ወጣ ይላል ራእይ ምዕራፍ 20 ከቁጥር 1 እስከ 5። በመሆኑም ዕጣን ምዕራገ ጸሎት ነው። እግዚአብሔር ዕጣን በእኔ ዘንድ አጸያፊ ነው ያለበት ጊዜም አለ። ይህም ዕጣን በራሱ የሚያጸይፍ ነገር ኖሮት አይደለም፣ የአቅራቢውን ሰውነት የሚመለከት ነው። ዕጣን ብቻ ሳይሆን ማንኛውም ከኃጢአት ባልተለየና ከበደል ባልራቀ ሰውነት የሚቀርብ ጸሎት፣ ጾም፣ መስዋዕት፣ ቁርባን፣ መባ፣ ጉባኤ፣ በዓል ወዘተ ፈጽሞ እንደማይቀበል ተናግሯል። ምክንያቱና ምን ማድረግ እንደሚገባቸው ሲነግራቸው እጆቻችሁ በደም ተሞልተዋል፣ ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግ ተዉ፣ መልካም መስራትን ተማሩ፣ ፍርድ ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ብሏል። በኢሳይያስ ምዕራፍ 1 ከቁጥር 10 እስከ 16 የተናገረው በሰዶምና በገሞራ ግብር ለጸኑ ለሰዶም አለቆችና ለገሞራ ሕዝብ ነው።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ።
ዜማ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በቅዱስ ያሬድ በኩል ከእግዚአብሔር የሰጣት ዜማ አላት። ዜማውም ሶስት አይነት ስልት አለው። ግዕዝ፣ እዝል፣ አራራይ በመባል ይታወቃል። እነዚህም ለአብ ለወልድና ለመንፈስ ቅዱስ ምሳሌ ናቸው። የመዝሙሩ ማህሌቱም፣ ቅዳሴውም፣ ሰዓታቱም ዜማ ከነዚህ ከሶስቱ አይወጣም። ዜማው የራሱ መልእክት ኖታ አለው። ቤተ ክርስቲያን ለ1600 ዓመታት ስታገለግል የኖረችው ወደፊትም የምታገለግለው በዚህ ዜማ ነው። የመንፈስ ቅዱስ ድርሰት በመሆኑም በምንም የሚለወጥና የሚተካ አይደለም። የቅዱስ ያሬድ ድርሰት ከብሉይ ኪዳን፣ ከአዲስ ኪዳን ከመጻሕፍት ሊቃውንትና ከመጽሐፍ መነኮሳት የተውጣጣ ነው። ተሐድሶዎች እየታገሉ ያሉት ይህን ነው። መንፈሳዊ ጸጋ ለማጥፋት ነው። የፕሮቴስታንቱን የዘፈን ስልት እያመጡ በመበረዝ ላይ ናቸው። ይህም የመናፍቃኑን እያመጡ ካላመዱ በኋላ ሕዝቡ በኦርቶዶክስና በፕሮቴስታንት መካከል ያለው ልዩነት እንዲጠፋበት ነው። መናፍቃኑ የእኛኑ ሰዎች መልምለው አሰልጥነው በገዛ ሜዳችን እየወጉን ነው። እነ ዲያቆን እገሌ፣ እነ ቀሲስ እገሌ፣ እነ መርጌታ እገሌ፣ እነ ዘማሪ እገሌ፣ እነ ሰባኪ እገሌ ውስጠ ፓስተር ሆነው ተገኝተዋል። ጌታ በወንጌሉ ከፍሬያቸው ታውቋቸዋላችሁ በማለት አስቀድሞ እንደነገረን ከፍሬያቸው ካሰባበካቸው፣ ካዘማመራቸው፣ ከኑፋቄያቸው አውቀናቸዋል። ማቴዎስ ምዕራፍ 6 ከቁጥር 17። ስብከታቸው ፕሮቴስታንትን ስብከት ጋር አንድ ነው። የሚያዘጋጁት ከፕሮቴስታንት መጽሐፍት የስብከት ካሴቶች ነው። መዝሙሮቻቸውም እንደዚሁ ነው። ዜማው ስጋዊ ስሜትን ለማርካት የተደረሰ ነገር ግን እንኳንስ መንፈሳዊ ስጦታ ስጋዊ ስጦታ እንኳን እግዚአብሔር ሰርቶ ካስቀመጠው ውጪ መለወጥ አንችልም። ለምሳሌ ሁለት አይኖቻችን ከፊት ከሚሆኑ አንዱን ከኋላ እናድርግ ማለት አይቻልም።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
የዜማ መሳሪያዎች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያዎች መሰረታቸው መጽሐፍ ቅዱስ ነው። ከአገልግሎታቸው በተጨማሪም በምሳሌነታቸው ሃይማኖታዊ ትርጉም አላቸው። በገና ከጥንት ጀምሮ ለመንፈሳዊ አገልግሎት የዋለ የመጀመሪያው ዜማ መሳሪያ ነው። ዘፍጥረት 4 ቁጥር 21 ሌዋውያን ካህናት በበገና ይዘምሩ ነበር። አንደኛ ዜና መዋዕል ምዕራፍ 15 ከቁጥር 21፣ ሁለተኛ ዜና መዋዕል ከቁጥር 29 ከ25 እስከ 26። ቅዱስ ዳዊት 10 አውታር ባለው በገና ዘምሩለት፣ በእግዚአብሔር አመስግኑት ብሏል። በመዝሙር 32 ምዕራፍ 4፣ በመዝሙር 150። ቅዱስ ዳዊት በገና በሚደረድርበት ጊዜም በሽተኞች ይፈወሱ፣ ከአጋንንትም ቁራኛነት ይላቀቁ ነበር። አንደኛ ሳሙኤል ምዕራፍ 17 ቁጥር 17። የበገና ሁለት ምሰሶዎች የብሉይና የአዲስ ምሳሌ ናቸው። 10 አውታር ገመዶች አስርቱ ትእዛዛት ምሳሌ ናቸው። ብርኩማው ሳጥኑ ደግሞ የሲና ተራራ ምሳሌ ነው። በገና በሰማይም አለ። ቅዱሳን መላእክት በገና እየደረደሩ ይዘምሩለታል። ራእይ ምዕራፍ 5 ቁጥር 20። መሰንቆ እንደ በገና ከጥንት ጀምሮ የነበረ ዜማ መሳሪያ ነው። የሚውለውም ለእግዚአብሔር ምስጋና ነው። በመዝሙር 150 ቁጥር 3 መሰንቆና ሌሎች መንፈሳዊ መሳሪያዎች መዝፈኛ ያደረጉ ሰዎች በነቢያት አንደበት በእግዚአብሔር ተወቅሰዋል። ኢሳይያስ ምዕራፍ 53 ቁጥር 12፣ ኢሳይያስ ምዕራፍ 23 ቁጥር 17። አባ ሕርያቆስ በቅዳሴው እመቤታችንን በመሰንቆ መስሏታል። የመሰንቆ ገመድ ያማረ ድምፅ የሚወጣው በዕጣን ሲታሽ ነው። ዕጣን የጌታ ምሳሌ ነው። የመሰንቆ ድምፅ ማማር ከዕጣኑ እንደሆነ ሁሉ የእመቤታችንም ክብሯ ከዕጣን የተመሰለ ኢየሱስ ክርስቶስ መውለዷ ነው። መሰንቆ የተለያየ ብዙ ድምፅ እንዲያወጣ ሁሉ እመቤታችንን ምስጋናዋ ብዙ ነው። እንኳን የአምላክ እናት አምላኩ እግዚአብሔር የሆነለት ሕዝብ የተመሰገነ ነው። ቅዱስ አትናቴዎስ ደግሞ በቅዳሴው ሰማዕታት ገንዘብ ያደረጓት ሃይማኖት በመሰንቆ መስሏታል። በመሰንቆ ጫፍ ላይ የመስቀል ምልክት ስላለው መስቀልም ምሳሌ ነው። መሰንቆ መምቻ ደጋኑ ደግሞ የኖህ ቃል ኪዳን ምልክት የቀስተ ደመና ምሳሌ ነው። ዘፍጥረት 9 ምዕራፍ 11።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
ጸናጽል ጸነጸለ መታ ከሚለው ከግዕዝ ቃል የተገኘ ነው። ቅዱስ ዳዊት እግዚአብሔር ድምፅ መልካም በሆነ ጸናጽል አመስግኑት ብሏል። በመዝሙር 150 ቁጥር 1። በኦሪቱ ድንኳን በታቦቱ ፊት የተሾሙ ካህናት በጸናጽል ያመሰግኑት ነበር። አንደኛ ዜና መዋዕል ምዕራፍ 15 ቁጥር 17፣ ሁለተኛ ዜና መዋዕል ምዕራፍ 29 ቁጥር 25። ጸናጽል ያዕቆብ በፍኖተ ለዛ ከምድር እስከ ሰማይ ተዘርግታ ላያት መሰላል ምሳሌ ነው። ሲጸነጸል ድምፅ የሚሰሙት ሽኩሮች በመሰላሉ ላይ ሲወጡ ሲወርዱ ለታዩት መላእክት ምሳሌ ናቸው። ሽኩሮቹ አምስት ከሆኑ የአምስቱ አዕማደ ምስጢራት፣ ስድስት ከሆኑ የስድስቱ ቃላተ ወንጌል ምሳሌ ናቸው። ሻኩሮቹን የሚሸከሙት ጸናጽሉን መሰላል የሚያስመስሉት ሁለቱ ቀጫጭን ብረቶች ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ ናቸው። ያዕቆብ ያያት የወርቅ መሰላል ለእመቤታችን ምሳሌ ናት። መሰላሏ ሰማይና ምድርን እንዳገናኘች የሰማዩን አምላክና መሬታዊን ሰው በተዋህዶ ያገናኘች መሰላል እመቤታችን ናት። ምክንያቱም አምላክ በተዋህዶ ሰው የሆነው በእርሷ ነው። ዘፍጥረት 29 ምዕራፍ 10።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
ከበሮ ከጥንት ጀምሮ የነበረ መንፈሳዊ መሳሪያ ነው። እስራኤል ከግብጽ ባርነት ቤት ወጥተው ዮርዳኖስን በደረቅ በተሻገሩ ጊዜ እግዚአብሔርን በከበሮ አመስግነውታል። ዘጸአት ምዕራፍ 15 ቁጥር 20። ቅዱስ ዳዊት ዝማሬውን አንሱ፣ ከበሮንም ስጡ፣ በከበሮና በመሰንቆ ዘምሩለት፣ በከበሮና በመዝሙር አመስግኑት ብሏል። በመዝሙር 80 ቁጥር 2። ሰፊው ክፍል የመለኮትን ስፋትና ምልአት ሲገልጥ፣ ጠባቡ ክፍል ደግሞ የስጋን ጠባብና ውስንነት ያስተምራል። ከበሮ የለበሰውን ቀይ ጨርቅ ቀይ ከለሜዳ ምሳሌ ነው። ማቴዎስ ምዕራፍ 26 ቁጥር 28። በከበሮ አፎች ላይ የተሸፈኑት ቆዳዎች ዙሪያው ወጥሮ የያዙት ጠፈር የቆዳ ገመድ ጌታ ሲገረፍ በአካሉ ላይ ለታዩት የሰንበር ምልክቶች ምሳሌ ነው። ከበሮውን አንስተን ለመምታት አንገታችን ላይ የምናንጠለጥልበት ገመድ ጌታ የተገረፈበት ጅራፍ ምሳሌ ነው። ተጨማሪም እጆቹንና አንገቱን አስረው ጎትተውት ነበር። የዚያም ምሳሌ ነው።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
መቋሚያ ለያዕቆብ በትር ምሳሌ ነው። ያዕቆብ የመስቀል ምልክት ያለበትን በትሩን ከፊቱ አቁሞ ይሰግዱ ይጸልዩ ነበር። ያዕቆብ ምዕራፍ 11 ቁጥር 21። በትረ ያዕቆብ በመቋሚያው የመስቀል ምሳሌ ናቸው። ጌታ መስቀሉን በትከሻው እንደተሸከመ መቋሚያውንም በትከሻችን ተሸክመን እንዘምራለን። መቋሚያውን የምንደግፈው መስቀል ኃይላችን መሆኑን ለመግለጽ ነው። ቤተ ክርስቲያን የመዝሙር አገልግሎት ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ እየተደረገ በመቋሚያ ይዘመማል። ይህም ጌታ መስቀል ተሸክሞ ስለ መንገላታቱ ምሳሌ ነው። ሙሴም ብዙ ተአምራት ያደረገበት በትር የመስቀል ምሳሌ ናት። ሙሴ በትሩ የኤርትራ ባህርን ከፍሎ ሕዝቡ እንዳሻገረ ጌታም በመስቀሉ የሲኦልን ባህር ከፍሎ ነፍሳትን ወደ ገነት አሻግሯል። ሙሴ በትሩን በትከሻው ተሸክሞ እንደዘመረ መቋሚያውንም በትከሻው ተሸክመን እንዘምራለን። ዘጸአት ምዕራፍ 14።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
ዋሽንት ከሸምበቆ የሚሰራ የትንፋሽ የዜማ መሳሪያ ነው። ስድስት ድምጽ ማውጫ ቀዳዳዎች አሉት። ዳንኤል ምዕራፍ 3 ቁጥር 5 እስከ 10፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 6። ዋሽንት የወንጌል ምሳሌ ነው። ስድስቱ ቀዳዳዎች ደግሞ የስድስቱ ቃላተ ወንጌል ምሳሌ ናቸው። ከዋሽንት የሚወጣው ድምጽ ልብን ደስ እንደሚያሰኝ የወንጌልም ቃል ነፍስን ደስ ያሰኛል።
ጸጋው ግምጃ ቤት
ወስብሐት ለእግዚአብሔር።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም።
እህት ወንድሞቻችን መርሃ ግብራችን አሁንም እንደቀጠለ ነው። የእንግዳ ሰዓት ላይ ነው አሁን የምንገኘው። መምህር ተወዳጅንና መምህር ቢትወደድን እንግዳ አድርገን ጋብዘንላችኋል። አብረን የምንቆይበት ርዕስ ስለ ክብረ ቅዱሳን ነው። ስለ ክብረ ቅዱሳን ሲነሳ ብዙ ጥያቄዎች ናቸው የሚነሱትና ቅዱሳን በእግዚአብሔር ቤት ውስጥ ከቤቱ ጀምሮ በጸሎቱ በጠበሉ ይታሰባሉ። ቤቱ ጽላቱ ጠበሉ የእግዚአብሔር ሲሆን ለምሳሌ የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን፣ የጻድቁ አቡነ ተክለ ሃይማኖት ጽላት፣ የጻድቁ አቡነ ተክለ ሃይማኖት ጠበል ይባላል። በዚህ ሁሉ ስማቸው እየተጠራ እንዲታሰቡ እንዲዘከሩ ቅድስት ቤተክርስቲያናችን ታዘናለች እና በዚህ ሁኔታ ደግሞ ከመናፍቃን ከአሕዛብ እንዲሁም ከተሐድሶች የሚነሱ ጥያቄዎች አሉ። ብዙዎች መጽሐፍ ቅዱሳዊ አይመስላቸውም። እንደው በትውፊት እንደው ከአባቶቻችን የወረስነው ይመስላቸዋል። እና እስቲ ክብረ ቅዱሳንን ያወጀው ማን ነው? ምን ያህልስ መጽሐፍ ቅዱሳዊ ነው? እግዚአብሔርስ ምን ይለናል ስለ ቅዱሳን የሚለውን መምህር ተወዳጅ ክብር ምንድን ነው ከሚለው ጀምረው እስቲ ይንገሩን።
ክብር ምንድን ነው ራሱ ሲባል ክብር ቃሉ ጌትነት፣ ከፍተኛነት፣ ዋጋ፣ ጥቅም፣ መወደድ፣ ልዕልና እነዚህ የሚሉ ትርጉሞች አሉት እና አንድ ነገር ወይ አንድ አካል ክብር አለው ስንል እንግዲህ ይህን ሁሉ ያጠቃልላል። የሚገርመው የቅዱሳንን ክብር ያወጀው ራሱ እግዚአብሔር ነው። ለምሳሌ ምን ብሎ ማንሳት ይቻላል? በዘፍጥረት ምዕራፍ 12 ቁጥር 1 ላይ አንድ ቃል አለ። እንዴት አድርጎ እግዚአብሔር እንዳወጀ አባታችን አብርሃም ሁሉን ትቶ እግዚአብሔርን ተከተለ። ከሀገር ከዘመድ ከወዳጆችም ተለይተህ እኔ ወደማሳይ ምድር ውጣ አለው እግዚአብሔር። አብርሃም ምንም ምክንያት አላቀረበም፣ አላቅማማም፣ ወጣ። እግዚአብሔር ግን አስቀድሞ ምንድን ነው የገባለት ቃል? እኔ ወደማሳይ ምድር ውጣ አለውና ምን አለው ይላል? ለበረከቱን አለ። ለበረከቱን ለማን ተርፏል? አብርሃም ለሌላው ተርፏል። ለበረከቱን ካለ በኋላ ምን አለ? የሚያከብሩህን አከብራቸዋለሁ ማለት ለበረከቱን ስምህንም አከብረዋለሁ። ስምህንም የአብርሃም ስም የከበረ ነው ማለት ነው። የከበረ ነው። ስምህንም አከብረዋለሁ፣ ያከበሩህን አከብራለሁ፣ የረገሙንም የሚረግሙንም እረግማቸዋለሁ፣ የሚጣሉህን እጣላቸዋለሁ። አሁን እዚህ ጋር እግዚአብሔር ነው እንግዲህ አብርሃምን ስምህን አከብረዋለሁ አለ። እንዲህ እግዚአብሔር ሲያከብር እንዴት ነው እስቲ የሚያከብረው? አሁን አንድ ባለጠጋ ሲያከብር የሆነ ሽልማት ላይ አሁን ዛሬ የምናየው ነው። አንድ የሆነ ባለጠጋ ካከበረ እኮ ለሰራከው ስራ ለሆነ ላደረክለት ነገር ወይም በሚሊዮን የሚቆጠር ብር ሊሰጥ ይችላል ምናምን ምናምን። እግዚአብሔርስ የባለጠጎች ሁሉ ባለጠጋ ከየትኛውም ባለጠጋ ጋር የማይነጻጸር ባለጠግነቱ ይህ አምላክ ሲያከብር ምን አይነት ሽልማት ነው የሚሰጠው? ይህንን መጠየቅ ያስፈልጋል። ስለዚህ አብርሃምን ምን አለው? ስምህን አከብረዋለሁ ብሎ እግዚአብሔር አወጀለት። አብርሃም ለምንድን ነው የከበረው የሚለውን ጥያቄ እናንሳ። ለምንድን ነው እግዚአብሔር ያከበረው ቢባል ያለውን ሀብቱን፣ ንብረቱን፣ ገንዘቡን ምኑን ትቶ ስለወጣ ነው። ሌላ ጥያቄ እናስከትል። ሁሉን ትቶ የተከተለ አብርሃም ብቻ ነው ወይ የሚል ጥያቄ የሚነሳ አይደለም። ይህንን ደግሞ ቅዱሳትን መጽሐፍት ማንበብ ነው። እነ ኤልያስ ሁሉን ትቶ ተከትሏል። እነ ኤልሳ መጽሐፈ ነገስት ላይ መጽሐፈ ነገስት ቀዳማዊ ላይ ማንበብ ይቻላል። አንደኛ ነገስት ምዕራፍ 19 ላይ ኤልሳ ሁሉን ትቶ 12 ጥማድ በሬውን ትቶ እናት አባቱን ተሰናብቶ ኤልያስን ተከትሎ እንደሄደ መጽሐፍ ይነግረናል። ኤልያስ ብቻ ኤልሳ ብቻ አይደለም ሁሉን ትቶ የተከተለ፣ አባቶቻችን ሐዋርያት የማቴዎስ ወንጌል ምዕራፍ 19 ላይ ከቁጥር 16 ጀምሮ ያንን የዘላለምን ሕይወት እንዳገኝ ምን መልካም ነገር ማድረግ ይገባኛል ብሎ የጠየቀውን ጎበዝ ነበር። ለሱ ምላሽ ከተሰጠው በኋላ ደቀ መዛሙርቱ ተመስጠው ምን አሉ? እኛ እንግዲህ ሁሉን ትተን ተከተልን፣ ምን እናገኝ ይሆን አሉት። ጌታ ሁሉን ተከተልን እንደማን ማለት ነው? እንደ ኤልሳ፣ እንደ ኤልያስ፣ እንደ አብርሃም። አንዱ አንዱ ነው የሚስበው። ተከተሏቸው የተባለው ለዚህ ነው። ኤልሳ እነ ኤልያስ ለምን ትተው ተከተሉ? አብርሃምን አይተው።
ሐዋርያት እንዴት ተከተሉ? እነ ኤልሳዕን አይተው። አሁን እዚህ ጋር ምንድነው ስምን አከብረዋለሁ አለ። ስለዚህ ለመጀመሪያ ጊዜ ክብረ ቅዱሳንን ያወጀው ማን ነው ማለት ነው? እግዚአብሔር።
እግዚአብሔር።
ሁለተኛ ደግሞ ምን ይላል? እዛ አንደኛ ሳሙኤል ምዕራፍ 2 ቁጥር 29 እና ቁጥር 30 ላይ እግዚአብሔር ምን ብሎ ተናገረ? ያከበሩኝን አከብራለሁ የናቁኝም ይናቃሉና፣ ያከበሩኝን አከብራለሁ አለ እግዚአብሔር። አሁን እዚህ ጋር ምንድነው እንደው ስነ አመክንዮአዊ ጥያቄ ማንሳት ይቻላል። እግዚአብሔር ባከበራቸው መጠን እኛ ማክበር እንችላለን? በምን አቅማችን? አብርሃምን እግዚአብሔር እንዳከበረው እኛ ማክበር እንችላለን? አንችልም። እንዴት ነው የምንችለው? እንደውም እኛ እኮ የምናከብራቸው እኮ እዚህ ግባ የሚባል አይደለም። ስለዚህ ያከበሩኝን አከብራለሁ፣ የናቁኝም ይናቃሉ። ሌላው ደግሞ ምንድነው ቅድም የጠቀስነው እዚያ ትንቢተ ዳንኤል ምዕራፍ 11 ላይ የተነገረ አንድ የሚገርም ቃል አለ። ቁጥር 39 ላይ ምን ይላል? ለሚያውቁት ይላል። ለሚያውቁት የሚል ቃል አለ። እዚህ ዳንኤል ምዕራፍ 11 ቁጥር 39 ላይ ለሚያውቁት ክብርን ያበዛላቸዋል ይላል። ለሚያውቁት ክብርን ያበዛላቸዋል። አሁን ሁለት ነገር አለ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ሁለቱ ይለያያሉ። ፈላስፎችም ስለ እግዚአብሔር ሊያውቁ ይችላሉ። ሰይጣንም ስለ እግዚአብሔር ሊያውቅ ይችላል። እግዚአብሔርን ማወቅ ግን በሕይወት መኖር ነው፣ እንደ እግዚአብሔር ፈቃድ መመላለስ ነው። ስለዚህ ምን ብሎ ተናገረ ነቢዩ? ለሚያውቁት ክብር ያበዛላቸዋል የሚል ቃል አለ። ስለዚህ እነዚህን ኃይለ ቃላት አሁን ስንመለከት ቅዱሳንን ያከበረ ማን ነው? ራሱ እግዚአብሔር ነው። በአዲስ ኪዳንም ለመጨመር እዚያ ሮሜ ምዕራፍ 8 ላይ ከቁጥር 29 እና ቁጥር 30 ላይ ኃይለ ቃሉን እንግዲህ ያው ከቤተክርስቲያን አባቶችን ቀረብ ብሎ መማር ይቻላል። ግን እንደው ቃሉን እናንሳው። ምንድን ነው የሚለው? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። አከበቃ እግዚአብሔር ወሰነ፣ እግዚአብሔር ጠራቸው፣ እግዚአብሔር አጸደቃቸው፣ እግዚአብሔር አከበራቸው። ታዲያ እኛም እናክብራቸዋል። አባታችን አይደል እግዚአብሔር? መቼም ልጅ ነን ካልን አባታችንን መምሰል አለብን። እሱ ካከበራቸው ለምንድን ነው የማናከብራቸው? ማክበር ይገባናል ነው። ስለዚህ ከነዚህ ኃይለ ቃላት ምንድን ነው የምንማረው ቢባል ቅዱሳንን ያከበራቸው ራሱ እግዚአብሔር ነው። እንደውም መጽሐፍ ቅዱስ ይህን ክብራቸውን ሲገልጽ ምንድን ነው የሚለው? ለምሳሌ ቅዱሳን መላእክትም ከቅዱሳን ወገን ናቸው። እዛ የዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ፣ የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ምንድን ነው የሚለው? አንድ መልአክ ተገለጠ ይላል። በጣም የሚገርም ቃል ነው በእውነት። አንድ መልአክ ተገለጠ ይልና ከክብሩም የተነሳ ምድር በራች ይላል። ከክብሩ ምድር ማለት እንግዲህ በጣም ሰፊ የሆነች ዓለም ናት። ምድር ሁሉ በራች ከአንድ መልአክ ክብር። እግዚአብሔር ይህን ያህል ነው ያከበራቸው። ስለዚህ ለምን እናከብራቸዋለን ለሚለው የመጀመሪያው ምንድነው? እግዚአብሔር ስላከበራቸው። ሁለተኛው ደግሞ ነጥብ ምንድነው? የተያያዙ ናቸው። እኛም እንድናከብራቸው ስለታዘዝን ነው የምናከብራቸው። እንድናከብራቸው ታዘን። አሁን ዛሬ ማዋረድ አይደለም፣ እንድናከብራቸው ነው የታዘዝን። እንድናከብራቸው ነው የታዘዝነው። እንዴት እንድናከብራቸው ታዘዘ ቢባል አንደኛ ቅዱስ ጳውሎስ ምን ይላል? አሁን ቅድም እንግዲህ እግዚአብሔር እንዳከበራቸው አይተናል አይደል? እኔ የሚገርመኝ አለ አይደለም እግዚአብሔር ንጉሥ ላከበረው እኮ ያከበረው ይከበራል። በመጽሐፍ አስቴር ላይ ስለ ሐማ የተነገረ ቃል አለ። ምን ነበር? ንጉሥ ሊያከብረው ለወደደው እንዲያደርግለታል የሚል ቃል አለ። እግዚአብሔር ሲያከብር ደግሞ እንዴት ነው? እና እዛ ምንድነው የሚለው ሮሜ ምዕራፍ 13 ቁጥር 7 ላይ ግብር ለሚገባው ግብር ስጡ፣ መፈራት ለሚገባው መፈራትን ስጡ ይልና ክብር ለሚገባው ይላል ክብር ስጡ የሚል ቃል አለ። ስለዚህ ክብር ለሚገባቸው ለእግዚአብሔር ቅዱሳን ክብር ይገባል ነው። ሌላው ከዚህ ጋር ተያይዞ ምንድነው? ለምሳሌ ሁለት ቃላት ላንሳ። አንደኛ መጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጠቢቡ ሶሎሞን በመንፈስ ቅዱስ ተቃኝቶ በረድኤተ እግዚአብሔር ተጎብኝቶ ነው የሚናገር ይህንን ቃል። የእግዚአብሔር መንፈስ ሲያድርበት ከሞት በኋላ ስላለው ክብር ሲናገር ምናለ? ምሳሌ 28 ቁጥር 12 ላይ ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። አሁን ነቢዩ ዳንኤል ላይ ቅድም ምንድን ነው የተባለው? ያበዛላቸዋል፣ ክብር ያበዛላቸዋል ለሚያውቁት። እዚህ ጋር ደግሞ ጠቢቡ ምን አለ? እንደውም አልወሰነውም እኮ። ጻድቃን ድል ባደረጉ ጊዜ ማንን ድል? ሰይጣንን ድል ባደረጉ ጊዜ፣ የስጋ ፈቃድን ድል ባደረጉ ጊዜ፣ የዓለምን ፈቃድ ድል ባደረጉ ጊዜ፣ የራሳቸውን ክፉ ሀሳብ ድል ባደረጉ ጊዜ ብዙ ክብር አለ። ይህን ነው መጽሐፍ ቅዱስ የሚነግረን፣ ብዙ ክብር አለ። ይህንን አያይዞ ምንድነው ቅዱስ ጴጥሮስም ቅዱስ ጳውሎስም ሁለቱም ይናገሩታል። ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 18 ላይ የሚናገረው ቃል አለ። ሮሜ ምዕራፍ 8 ቁጥር 18 ላይ ምንድነው የሚለው? ሁለት ነገር ያነጻጽራል። ዛሬ የምንቀበለው መከራ ይላል። ዛሬ የምንቀበለው መከራ ወደፊት ከምናገኘው ክብር ጋር ሲነጻጸር ብዙ ክብር አለ ስለተባለ ሲነጻጸር ምንም እንዳልሆነ አስባለሁ። አሁን ቅዱስ ጳውሎስ ስንት መከራ ደርሶበታል። ግን ምንድን ነው ይሄ መከራዬን እና ኋላ ላይ የማገኘውን ክብር ሳነጻጽር ይሄ መከራም ስቃዩ ምንም አይደለም ይላል። ቅዱስ ጴጥሮስ ደግሞ ምን ይላል? እዛ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ የእረኞች አለቃ ሲገለጥ፣ ኢየሱስ ክርስቶስ ሲገለጥ ማለት ነው፣ ሲገለጥ የማያልፈውን ክብር ትቀበላላችሁ ይላል። ስለዚህ ሁለተኛ ለምን እናከብራችኋለን? እግዚአብሔር አክብሩ ብሎ ስላዘዘን ነው። ማክበር ይገባል። ምክንያቱም ክብር ለሚገባው ክብርን ስጡ ተብሏል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ተብሏል። እንድናከብራቸው ለምሳሌ የሚገርም ቃል አለ። ኢሳይያስ ምዕራፍ 24 ቁጥር 16 ላይ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል ይላል። ስለዚህ እነዚህ ያለ ቃላት ምን ያስተምሩናል ቢባል ሁለተኛ የሚያስተምሩ እኛ ታዘናል እንድናከብራቸው ማለት ነው። እና ሶስተኛው ደግሞ ምንድነው ምክንያቱ ሲባል ክርስቲያናዊ ሕይወታችን ያስገድደናል። ካላከበርን እንዴት ነው ክርስቲያኖች መሆን የምንችለው? ይሄ የሐዋርያት ስራ ይነበብ። የሐዋርያት ስራ እንደው በሙሉ ብናነቡ ለምሳሌ ምንድን ነው የምናየው? ሐዋርያትን ያስሯቸዋል፣ ይገርፏቸዋል። መጨረሻ ላይ እግዚአብሔር የሐዋርያትን ማንነት ሲገልጥላቸው እነዚህ ክፉ የነበሩ ሰዎች ተለውጠው ያከብሯቸዋል። ይህን ከማን ያለን? ቅዱስ ጳውሎስና ሲላስ የሐዋርያት ስራ ምዕራፍ 16 ላይ አሰሯቸው፣ ገረፏቸው፣ በእግር ብረት አድርገው አስረዋቸው መጨረሻ ላይ ጠባቂ የእስር ቤት ጠባቂ ወይም ዘበኛው መልአክ እንደተገለጠ አየ፣ ሰንሰለታቸው እንደተፈታ አየ። በእግር ብረት አስሯቸው የነበሩትን ሐዋርያት ሰገደላቸው። የጸጋ ስግደት የእግዚአብሔር መንፈስ ያድርበት ነው እንግዲህ ሰገደላቸው ይላል። ጌቶች ሆይ አላቸው። አጋዕዝተ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ይኸው አስተማሩት። ማነች ቀያሽ ሻጭ ልዲያ የሐዋርያት ስራ ምዕራፍ 16 ላይ ያችን ልዲያ ምንድን ነው ካመነች በኋላ ከተጠመቀች በኋላ እነ ቅዱስ ጳውሎስን ምን አለቻቸው? በጌታ እንዳምን ከፈቀዳችሁልኝ ወደ ጌታ ወደ ቤቴ ገብታችሁ ኑሩ ብላ ለመነች፣ በግድም አለች ይላል። ይሄ ነው ክርስትና ማለት። ቅዱሳን በግዳችሁ ወደ ሕይወቴ ግቡ። ምን ነው ያዕቆብ ካልባረከኝ አለቅ ብሎ የለ ብሏል እኮ። ስለዚህ እኛም በቃ ወደ ቤታችን ግቡ ብለን ነው የምናከብራቸው። ሶስተኛው ምንድነው እንዳይበዛብኝ ዘኍልቍ ምዕራፍ 12 ላይ፣ ዘኍልቍ ምዕራፍ 12 ላይ የሙሴ እህት ማርያምና አሮን ሙሴ ላይ ተነሱበት በቅናት አብጠለጠሉት፣ ሰደቡት፣ ናቁት። መጨረሻ ላይ እግዚአብሔር ሶስቱንም ጠራ። ምን ብሎ ተናገረ? እናንተ ደፋሮች አላቸው። እናንተ ደፋሮች፣ ይህ እንግዲህ መጽሐፍ ቅዱስ ታሪክ ነው። እንደው እናቱ ስትሰደብ ደግሞ ምን እየሆን እግዚአብሔር እናንተ ደፋሮች፣ እኔ በመካከላችሁ ነቢይ ቢኖር በራእይ ይገለጥለታል ወይ በሕልም አናግረዋለሁ። ወዳጄ ሙሴ ግን እንዲህ አይደለም፣ ቃል በቃል ነው የማናገረው እንደ ጓደኛ። ሙሴን ስትናገሩት ስትሰድቡት ለምን አልፈራችሁ? ወዲያው ማርያም በለምጥ ነደደች። አሮንም ውስጡ ነዷል እኮ የካህን እንደው በደሉ ስለማይገለጥ ነው። መጨረሻ ላይ ምን ነበር እዛ ላይ የሚገርመኝ ቃል ሁለቱም ማንነቱ የሙሴ ከተገለጠላቸው በኋላ ምን አለ ይላል አሮን፣ ጌታ ሆይ ያለው ይላል ዘኍልቍ ይሄ ምዕራፍ 12 ላይ ማንበብ ይቻላል። ጌታ ሆይ ስንፍናን አድርገናልና በድለንማልና ይህንን ኃጢአት ኃጢአት አድርገህ አትቁጠርብን። ስለዚህ ይሄ እግዚአብሔር ስላዘዘ ነው። ምንድነው እንደው ጠቅለል ለማድረግ እዚያ የሐዋርያት ስራ ምዕራፍ 6 ምዕራፍ 7 ላይ ስናነብ ሐዋርያት ህዝቡ በሙሉ ያከብሯቸው ነበር ይላል። የትኛው ህዝብ? በክርስቶስ ክርስቲያን የተባለው ህዝብ፣ መጀመሪያ አይሁዳዊም የነበረ መጀመሪያ ከአሕዛብ ከቤተ አሕዛብም ከአረማዊነትም የመጣ ልክ ሲያምን ያከብሯቸው ነበር ተብሎ
እግዚአብሔር ይስጥልን መምህር ተወዳጅ ቃለ ሕይወትን ያሰማልን። መምህር ቢተወደድስ ምን ይሉናል? አጠር አድርገው እርስዎም ደግሞ ተጨማሪ ነገር ቢሉን።
የክርስትናን ሕይወት ክርስቶስ ያሳየንን ስናነሳ የነቢያትን የሐዋርያትን ዜና ሕይወት ማንሳት ግድ ይለናል። መጽሐፍ ቅዱስ ሁለቱንም ጎን ለጎን ሁለቱም መነጣጠል አይቻልም እና የዚህ አሁን አንተ እንዳስቀመጥከው ዜና ሐዋርያትን ወይም በዘመነ ብሉይ የነበሩትን ነቢያትን በኋላ የተነሱትን ሐዋርያትን ከዛም በኋላ የተነሱትን ክርስትናን ያስፋፉትን አባቶች ከክርስትናው ጋር ጎን ለጎን እንድናነሳ ራሱ ያስተማረን ማን ነው? ለስም አጠራሩ ክብር ምስጋና ይግባው አምላካችን ኢየሱስ ክርስቶስ። ወደ ሌላ ነጥብ እንድንሄድ እንደ መንደርደሪያ አድርጌ ለምሳሌ በግልጽ ቃል ባለቤቱ አምላካችን ኢየሱስ ክርስቶስ በዛ በማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ የአንዲት ሴትን ታሪክ እናያለን። ያቺ ማርያም ባለሽቷ እየተባለች የምትጠቀሰው ይህቺ ሴት ከነበራት ያለፈ ወይም ደካማ ሕይወት የተሳሳተ ሕይወት መጥታ ሽቶ ምን አደረገችለት ይላል። በፀጉሩ ላይ አፈሰሰች፣ እምባዋን እግሩ ላይ አነባች፣ በፀጉሯም ጠረገች ይላል። ያን ጊዜ ይሄንን በማድረጓ ንስሐ በመግባቷ እግሩ ላይ በመውደቋ አከበራትና የኔ ወንጌል ዜና ሕይወት ወንጌል የምስራቹ ቃል በሚሰበክበት ስፍራ ሁሉ ይላል ማቴዎስ ምዕራፍ 26 ቁጥር 13 ላይ። የዚህ ሴት ያደረገችው ደግሞ ይነገር አይነጣጠልም። አሁን እዚህ ጋር በደንብ አጽንኦት ሰጥተን ማየት ያለብን ይህች ሴት ባለቀ ሰዓት መጣ ንስሐ ነው የገባችው። ሌላ ያደረገችው የለም። አሁን እዚህ ላይ በተቀመጠ እንዲህ ሽቶ አፍስሳ ንስሐ ስለገባች ዜና ሕይወቷ ከእኔ ጋር ይነገራል ካለ ከሽቶ በላይ ደግሞ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ መከራን የተቀበሉ፣ በራቸውን ክፍት ትተው ዋሻ ለዋሻ ፍሩክታ ለፍሩክታ የተሰደዱ እነዚህን ደግሞ ክርስቶስ ምን ያህል ያከብራቸዋል? እሷን ካከበራት ይህንን አነጻጽሮ ፍትሐዊ በሆነ በንጽሐ ሕሊና ባላደፈ ሕሊና መመልከት ይገባልና ባለቤቱ ራሱ እንድናከብራቸው አዞናል። በማክበራችንም ደግሞ ማክበራችን ዝም ብሎ እንዲሁ ስላዘዘን ብቻ ማክበር ሳይሆን ውጤትም አለ። ውጤቱ ምንድን ነው? በረከት እኛ እናገኛለን። እነሱ ያገኙትን በረከት እናገኛለን። በረከት በምን ላይ ነው የሚሆነው? በጻድቅ ራስ ላይ ይሆናል። ምሳሌ ምዕራፍ 10 ቁጥር 7 ላይ። ስለዚህ የጻድቅ መታሰቢያ ምንድን ነው ማለት ነው? ለበረከት ነው። እኛ ባከበርናቸው ቁጥር ስላዘዘን ማክበር ብቻ ሳይሆን ውጤቱን እንከብራለን። ያው ምን አይነት መክበር? ነቢይ ከሆነ የነቢይነቱን ዋጋ እንወስዳለን። እኛ ደካማ ኃጢአተኞች ሆነን ስላከበርናቸው ብቻ ነቢይን በነቢዩ ስም የሚቀበል ጻድቅን በጻድቅ ስም የሚቀበል የማን ዋጋ ይወስዳል ይላል? የነቢዩን ወይም የጻድቁን ዋጋ ይወስዳል። እንዲያውም እንዴት አድርጎ ቢያከብር ከነአከባበሩ ጭምር አስቀምጦልናል። ለምሳሌ በቀላሉ ባለቤቱ አምላካችን ኢየሱስ ክርስቶስ ምንድን ነው በቅዱሳን በደቀ መዛሙርቴ ስም ቀዝቃዛ ነው ይላል። በቀላሉ በየትኛውም ስፍራ በየትኛውም ቦታ ሀብታምም ሆነ ድሃ ሊያገኘው በሚችል minor በሆነ በአነስተኛ ነገር ነው ያመጣው። ይህን ሰዎች ይህን ማድረግ አንችልም ከኢኮኖሚ ከምጣኔ ሀብት እንዳይሉ ቅዱሳን እንዲያደርገው በማክበራቸው ዋጋ እንዲያገኙ ማለት ነው። ምክንያቱም ይህንን የሚያደርገው የማግኛ መንገዱን እግዚአብሔር ሲያበዛ የሰው ልጆች እንዲድኑ ስለሚፈልግ ይህን ቃል በቃል በዚሁ በማቴዎስ ወንጌል ምዕራፍ 10 ላይ ከቁጥር 40 ጀምሮ ማየት እንችላለን። እናንተን የሚቀበል አለ ሐዋርያትን ማለት ነው። አልቀበልም ትሸፍናላችሁ ማለት አንችልም። እናንተን የሚቀበል እኔን ይቀበላል። እነሱን መቀበል ማለት ሐዋርያትን፣ ነቢያትን፣ ቅዱሳን፣ ጻድቃን፣ ሰማዕታትን ክርስቶስን መቀበል ነው፣ እግዚአብሔርን መቀበል ነው። እኔን ይቀበላል። እኔን የሚቀበል የላከኝን ይቀበላል። ነብይን አለ በነብይ ስም የሚቀበል የነብዩን ዋጋ ይወስዳል። ውጤቱ ይሆናል። በማክበራችን የምናገኘው ማለት እንዲሁ ማክበር ብቻ አይደለም። ጻድቅንም በጻድቅ ስም አዎ ጻድቅ ነው ብሎ በጻድቅ ስም የሚቀበል የጻድቁን ዋጋ ያ ጻድቁ ጻድቅ በመሆኑ እግዚአብሔር የሰጠውን ዋጋ፣ ክብር፣ ቅድስና፣ በረከት፣ ብፁዕነት ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ድሆች ለሆኑ ዓይናቸው ለፈረጠ እግራቸው ለተቆረጠ ወራት ለባሳቸው ምንም ነገር ማድረግ ለማይችሉ በቅዱሳን ስም በነቢያት በሐዋርያት በጻድቃን በሰማዕታት ስም ማለት ነው። ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሬ ስም ክርስቶስን በሚከተሉ ማለት ነው ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም።
ቃሎት ያሰማልን፣ እግዚአብሔር ይስጥልን። መምህር ቢትወደድ እንዲሁም መምህር ተወዳጅ ከጌታችን ቃል እንደምንረዳው ቅዱሳን አክብረን ዋጋቸውን በቤተ ክርስቲያን ዋጋቸው ታላቅ እንደሆነ አባቶቻችን በደንብ ነግረውናል። እግዚአብሔር ይስጥልን፣ ቃሎትን ያሰማልን። እኛም በተማርነው ትምህርት 30፣ 60፣ 100 የሚያማረ ፍሬ እንድናፈራ እግዚአብሔር አምላክ መልካም ፍቃድ ይሆነልን። እግዚአብሔር ይስጥልን፣ ቃሎትን ያሰማልን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ ታላቅ ስጦታዬ፣ ለምኚ አዛኝ ሩሩ ነሽ፣ ለምኚ የጌታዬ እናት፣ ለምኚ ጸጋን የተሞላሽ፣ ለምኚ የአምላክ ማደሪያ፣ ለምኚ ለምነሽ አስምሪን። ለምኚ አማናዊት ጽዮን ለምኚ ከኔ አትለይ። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ ሐዘንሽ ሐዘኔ ለምኚ ለኔ ይሁን ድንግል። ለምኚ የተንከራተትሽው ለምኚ በሀገረ እስራኤል። ለምኚ ትዕግስትሽን ሳየው ለምኚ ልቤ ይመሰጣል። ለምኚ የሐዘንን ባጎርፍ ለምኚ ዓይኔን ይሞላዋል። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ በቀራንዮ አንባ ለምኚ በዚያ የፍቅር ቦታ ለምኚ በእግረ መስቀሉ ስር ለምኚ በክርስቶስ ጌታ። ለምኚ ለእኛ ተሰጥተሻል ለምኚ እናት እንድትሆኚን። ለምኚ ድንግል ልጆችሽን ለምኚ ምልጃሽ አይለየን። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ አንደበቴን ጌታ ለምኚ በምስጋና ምላ። ለምኚ ደስ ይበልሽ ብዬ ለምኚ እኔም ላመስግናት። ለምኚ አንደበቴን ጌታ ለምኚ በምስጋና ምላ። ለምኚ ደስ ይበልሽ ብዬ ለምኚ እኔም ላመስግናት። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ለምኚ ሐዘንሽ ሐዘኔ ለምኚ ለኔ ይሆን ድንግል። ለምኚ የተንከራተትሽው ለምኚ በሀገረ እስራኤል። ለምኚ ትዕግስትሽን ሳየው ለምኚ ልቤ ይመሰጣል። ለምኚ የሐዘንን ባጎርፍ ለምኚ ዓይኔን ይሞላዋል። ለምኚ ድንግል ለምኚ፣ ለምኚ ድንግል ለምኚ፣ ለኃጥአን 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 አይደለም ለጻድቃን። ወስብሐት ለእግዚአብሔር አሜን።
ለእህታችን ትዕግስት ሙሉጌታ ጥዑም የሆነ ዝማሬ ላሰማችን እህታችን ሶማ እግዚአብሔር አምላክ ቃሎትን ያሰማልን። እንዲሁም ለአባቶቻችን እግዚአብሔር አምላክ እድሜና ጤና ይስጥልን። እንደዚህ አይነት አባቶችን ከቤቱ አያሳጣን። አሁን ወደ ቀጣይ የሆኑ መርሃ ግብሮች ነው የምንሸጋገረው። እህታችን ቆንጅት ዱሬሳ ቅዱስ መንፈስን ከኔ አታርቅብኝ በሚል ርዕስ በደንብ አምልታና አስፍታ አንድ ጽሑፍ ታቀርብልናለች። ከዛ በማስከተል ከሳምንት የቀጠለ እህታችን መሰረት ኃይሉ ታምርና መጽሐፍ ቅዱስ የሚለውን ትረካ ታቀርብልናለች። መርሃ ግብራችን እየተጠናቀቀ ነው። ከዛ በማስከተል የመጨረሻ የሚሆነው ትረካ ነው። እነሱን አከታትለን እንሰማለን።
አሁንም አብራችሁን ሁኑ። የትረካው ርዕስ እኔና ሕይወት አልባው ክፍል የሚል ይሆናል። እንድታዳምጡ አብራችሁ እንድትቆዩ አሁንም በእግዚአብሔር ስም እንጠይቃለን።
ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና መሰንቆት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ መንፈስህን ከኔ አትውሰድብኝ። መዝሙር 50 ቁጥር 11። የቃሉ ተናጋሪ አጠራሩ ገና በታናሽነቱ ዘመን የነበረው እግዚአብሔር እንደ ልቤ የሆነ የእሴይን ልጅን አገኘው ብሎ የተናገረለት ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ይህን ከላይ በርዕስነት ያነሳነውን ቃል የተናገረበት ዘወትር የማይዘነጋው አንድ አብይ ምክንያት ነበረው። የእግዚአብሔር ወዳጅ ቅዱስ ዳዊት ገና ንጉሥ ሳይሆን የቀድሞ ንጉሥ ሳኦል ላይ በበደሉ የተነሳ የተፈጸመበት አንድ ነገር ያስታውስ ነበር። ይህም እግዚአብሔር መንፈስ ቅዱስ ከሳኦል መውሰድ ነበር። አስቀድሞ ሳኦል ለንግስና ሳይበቃ በልጅነት ሳለ እንዲህ ተብሎ ተነግሮለት ነበር። ቂስም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። አንደኛ ሳሙኤል 9:2። ልጅ ሳለ ሳኦል የመልካምነት ዝና ሰዎች ሁሉም እንደሚያውቁት ሕዝበ እስራኤልም እንደሚያወራለት ከዚህ ጥቅስ መረዳት እንችላለን። የሳኦልና የዳዊት ነገር ስናነጻጽር ዳዊት ብላቴና ሳለ በሰዎች ዘንድ ግምት ያልተሰጠው እንዲያውም የተናቀ እናትና አባቱ እንኳን የተውት ሰው እንደነበር ነው። እርሱ ራሱ አባትና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ መዝሙር 26 ብሎ በመዝሙሩ ከትቧልና። እስራኤል ስለ ሳኦል መልካምነት ቢያወሩም መልካምነቱ ግን አህያ ጠባቂ ሳለና በድህነት ኑሮ ሳለ ብቻ ነበር አብሮት የቆየው። የእስራኤል ሕዝብ እግዚአብሔርን ንጉሥ ካላነገስክልን ብለው ሲያስጨንቁት ራሳቸው የሚያውቁትን ጅማሮ በእነርሱ ዘንድ መልካም የነበረና በጸባዩ መልካም እንደነበር መንደርተኛው የሚያወራለትን ሳኦልን ሾመላቸው። ልዑል እግዚአብሔር ስለ ልባቸው ክፋትና ደንዳናነት ብሎ እንኳን ክፉ የሆነ ሰውን አላነገሰባቸውም። እርሱም ተቀብቶ የንግስናውን በትረ መንግስት እንደጨበጠ ትህትናውንና መልካምነቱ እዛው ከአህያዎቹ ማሰማሪያ ሜዳ ላይ ቀረ። በምትኩ ትዕቢት ገዛው። ሹመትን በአግባቡ ካልተጠቀምንበት ሺሞት ይሆናል ይባላል። እውነት ነው። ሳኦል ከድፍረትም በላይ በሆነ ድፍረት ለእግዚአብሔርም አልታዘዝም በማለቱ ታላቅ ሞት መጥቶበታል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። መዝሙር 110 ቁጥር 10፣ ምሳሌ 9 ቁጥር 10 ብለው የተናገሩ ነገስታትና ዳዊትና ሰሎሞን በሕዝቡም በእግዚአብሔርም ዘንድ ክብርንና ሞገስን እንዳገኙ እናውቃለን። ንጉሱ ሳኦል ግን እግዚአብሔርን አልፈራም። ካህኑንና ነቢዩ ሳሙኤል የሚያቀርበውን መስዋዕት እንኳን በራሱ ፈቃድና ስልጣን ሰዋ። በዚህ ድርጊቱ የገፋው ሳኦል የከፋው ድርጊቱ ደግሞ እግዚአብሔር የእስራኤልን ተቀናቃኝና የዘወትር ጠላት የነበሩትንና ከግብጽ ምድር ወጥተው ወደ ርስተ ሀገራቸው ከነዓን ሲጓዙ በጦር እየወጉ አደጋ እየጣሉ ይገሏቸው የነበሩትን መንገድ እንኳን አንሰጥም ብለው ማህበረ እስራኤልን ሌላ ረጅም መንገድ አስቀይረው ዮርዳኖስን ሁለት ጊዜ ተሻግረው ሀገራቸው እንዲገቡ ያደረጉትን ይህ አልበቃ ብሎ ሀገራቸው ከገቡ በኋላ እንኳን የሚዘሩት ማሳ ገና እየበቀለ ከሆነ እየነቀሉ፣ ለፍሬ የደረሰ እንደሆነ ደግሞ እሳት እየለቀቁ እጅግ በጣም ያስቸግሯቸው የነበሩ አማሌቃውያን የሚባሉ ነበሩ። ታዲያ እግዚአብሔር ለእነዚህ ለክፉ አድራጊዎች የእጃቸውን ሊከፍል ለእስራኤላውያንም እረፍትን የሚሰጥበት ጊዜ በደረሰ ጊዜ በሳኦል የንግስና ዘመን አማሌቃውያንን ያጠፋ ዘንድ በነቢዩ በሳሙኤል አማካኝነት እግዚአብሔር መልእክት ላከበት፣ ትእዛዝንም አዘዘው። ሳኦል ወደ አማሌቃውያን ይዝመት ያጥፋቸውም፣ ከእነርሱም አንዳች ሰው እንኳን እንዳይቀር ከአሕዛብ ከብትም ንብረትም ከወርቅና ከሌላም ቢሆን አንዳች እንዳይነካ ሁሉንም እንዲያጠፋ አዘዘው። ዓለምን ድል ስንነሳ እግዚአብሔርም ከእርሷ አንዳች እንድንወስድ አይፈቅድም። ወደ መንፈሳዊ ኅብረት ስንመጣ ሁሉን መናቅና መተው እንደሚገባ ተናገርን እንጂ። ሐዋርያትም ሲያስተምርና ሲያዛቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአገልግሎታቸው አሁን ላሉ አባቶቻችንና መናንያን መነኮሳት ምሳሌ ይሆን ዘንድ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸውም ቢሆን እንዳይዙ ብሎ አዟቸዋል። እኔ ከዓለም እንዳይደለሁ ከዓለም አይደሉምም ብሏል። ማርቆስ 17:16። ዓለምን ድል ሲነሱ ዝሙትን ትቶ ዘፈኑን አንጠልጥሎ መሆን የለበትም። ዓለምን ከነኮተቷ ኃጢአትንም ከነማድጎ መተው እንጂ። ሳኦል ግን የአሕዛብን ንብረትን የሰቡ ከብቶቹን ወሰደ። እንዲሁም የአማሌቅን ንጉሥ አጋግን ክብሬ ከፍ እንድትልልኝ ብሎ ማርኮ ይዞ መጣ። ነቢዩ ሳሙኤልም ከቤተ መንግስቱ ሲደርስ ከብቶች ከጓሮ ታስረው ይጮኻሉ። ወደ እልፍኙም ሲገባ ንጉሱን ማርኮ እግዚአብሔር ኃይሉን አድሎ በሰጠው ድል ሳኦል በራሱ እንዳደረገው እየተደሰተ አገኘው። በዚህም ጊዜ ሳሙኤል ስለምን የእግዚአብሔርን ትእዛዝ ቸል አልክ ብሎ ቢገስጸው ሳኦል ልቡን አደንድኖ ይህን በማድረጌ ልክ አላደረግኩምን? ከብቶቹን ለእግዚአብሔር መስዋዕት ይሆን ዘንድ ማርኬ አመጣሁ አለ። ሳሙኤልም መታዘዝ ከመስዋዕት እግዚአብሔርን መስማትም የአውራ ስብን ከማቅረብ ይሻላል አለው። አንደኛ ሳሙኤል 15:22። የእግዚአብሔርን ትእዛዛት ሳይሰሙ መስዋዕቱን ማቅረብ ምንኛ ከንቱ ነው። እግዚአብሔር ከመስዋዕቱ ይልቅ ብትወዱኝስ ትእዛዜን ጠብቁ ይላልና ዮሐንስ 14:15። ብዙዎቻችን ዕጣን፣ ጧፍ ማስገበሪያውን፣ ዣንጥላዋን፣ የተለያየ መባውን እንጂ እራሳችንን መች እንደ መስዋዕቱ ለእግዚአብሔር አቀረብን። በእግዚአብሔር ዘንድ እጅግ የተወደደው መስዋዕት እንዲያውም እራሳችንን ንጹሕና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሮሜ 12:1። ሳኦል ግን ለምርኮ ሳስቶ የእግዚአብሔርን ቃል ቸል አለ። እግዚአብሔርም ሳኦልን ንጉሥ እንዳይሆን ናቀው፣ ቅዱስንም መንፈሱንም ከሳኦል ላይ ወሰደበት። ሳሙኤልም የዘይቱን ቀንድ ይዞ መልካሙን የእሴይን ልጅ ዳዊትን እንዲቀባው አደረገ። ከሳኦልም መንፈስ ቅዱስ ሲሸሽ መንፈሱ ይረበሽና ይጨነቅ ጀመር። የገዛ ልጁ ላይ ሳይቀር ጦር ይወረውር ነበር። ሰላሙ ደፈረሰበት፣ የእግዚአብሔርን ትእዛዝ መተላለፍ እንዲህ ያደርጋልና። ሳኦል ከቃየል መማር ቢችል ለርኩስ መንፈስ ባልተጋለጠ ነበር። ቃየልን በምድር ላይ ያቅበዘብዘው አትግደል የሚለውን የልቡን ሕግ ተላልፎ ወንድሙ አቤልን በመግደሉ ነው። የአቤል ደም ወደ መንበረ ጸባዖት ደርሳ ስትጮህ በሕሊናው ሲሰማ እረፍት አጣ። ዘመኑን በሙሉ እንደተቅበዘበዘ ኖረ። መልካም ያደረገ ሰው ቢከሰስ ከግዞት ቢጣል ሰላሙ አይደፈርስም። ሐዋርያትን ሕግን ተላለፋችሁ ብለው ከእስር ቢያስገቧቸው እስር ቤቱን እንደ ቅኔ ማህሌት በምስጋናና በደስታ የዘመሩበት ሕሊናቸው ከበደል ዕዳ ነፃ ስለነበር ነው። ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራልና። ምሳሌ 28 ቁጥር 1። የተከሰስንበትን ነገር ካልፈጸምነው ግን ምን ያስጨንቀን ይሆን? በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? አንደኛ ጴጥሮስ 3:13። ሐዋርያው ብርሃናተ ዓለም ቅዱስ ጳውሎስም በገላትያ 5:18 በመንፈስ ብትኖሩ ከሕግ በታች አይደላችሁም ብሏል። አዎን፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ሕግ ከላይ ሆኖ ያስፈርድባቸዋል። ከምድር ፍርድ ቢያመልጡ እንኳን እውነተኛው ዳኛ እግዚአብሔር እኚህ ላይ ይፈርዳል። መንግስት ሰማያዊትንም መውረስ አይችሉም። ነገር ግን ፍቅር አላችሁ ብሎ ማን ይከሰናል? ደስታና ሰላም ይሰብካሉ ብሎ ማን ይቃወመናል? ትዕግስትና ቸርነት በጎነትም ጠልቶ ማን ይህን ተው ይለናል? የዋህነት ራሳችንን የምንገዛው ብንሆን ለሁሉ መልካም አላደረግንምን? ጥሩን ጠልተው ክፉውን የወደዱ እንደ አባቶቻችን የሰማዕትነት ዘመን የነበሩ ሰዎች ቢኖሩ እንኳን ከአምላካችን የተገባልንን ቃል ኪዳን ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ የሚል ነው። እንዲሁም ስለሚሰጠን ሰላም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጽ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ዮሐንስ 14:27 ብሎ በጦርና በእሳት በእስር የማይታወክ ሰላሙን እንደሚሰጠን መድኃኒታችን ጌታችን ኢየሱስ ክርስቶስ ተናግሯል። ቅዱስ ዳዊት ለሳኦል በገናን እየደረደረ ክፉ መንፈስ ከእርሱ ያርቅ ነበር፣ ከጭንቀቱም ያሳርፈው ነበር። የእግዚአብሔር መንፈስ ከሳኦል እርቋልና ክፉ መንፈስ ሳኦልን ያሰቃየው ነበር። ዳዊትም በየቀኑ ያደርግለት እንደነበረው በገናውን ሲደረድርለት ሳኦል በእጁ የያዘውን ጦር መንፈሱ ጸንቶበት ዳዊትን ከግድግዳው ጋር ለማጣበቅ ይወረውርበት ነበር። ሳኦል ጅማሮ ያማረና መልካም ሰው ቢሆንም ፍጻሜው በንስሐ በጸጸት ሳይደመድም ሞት ወሰደው። ዳዊትም በንግስናው ዙፋን ላይ ተቀመጠ። እርሱም ከነገሰ በኋላ በልጅነቱ በገናን ሲደረድር የነበረው መንፈስ ቸል በማለት እግዚአብሔርን በደለ። የባሪያውን የኦርዮንን ሚስት ቤርሳቤህን አስነውሮ ኦርዮንንም ኃጢአቱን የሚሸፍን መስሎት አስገደለው። በዚህም እግዚአብሔር ተቆጣው፣ ገሰጸውም። በዚህ ጊዜ ነው መምህረ ንስሐ የሆነ አባታችን ቅዱስ ዳዊትም በእንባ በለቅሶ ማቅ ለብሶ አመድ ነስንሶ በንስሐና በጸጸት መሪር እንባን አለቀሰ። እንዲህ እያለም ጸለየ። እንደ ስራዬ ሳይሆን እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ አለ። እንዲያውም አስቀድሞ በጎቹን ሲጠብቅ የነበረውን የዋህና በመንፈስ ቅዱስ የተቃኘ ልብን ለመነ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ካለ በኋላ እንደ ሳውል ለክፉ ጠላትና የአእምሮ ጭንቀት እንዳይዳረግ በፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ አለ። መዝሙር 50 ቁጥር 1 እስከ 11። ቅዱስ ዳዊት የእግዚአብሔር መንፈስ ከተወሰደበት ምን እንደሚጠቅመው ከሳውል ተምሯልና ከሁሉም ያሳዘነውን የእግዚአብሔር መንፈስ ምንም ቢበድል እንዳይተወው ለመነ። እኛም ሁላችን ይህ ቅዱስ መንፈስ በ40ና በ80 በጥምቀት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ስንወለድ የታተምንበት ነው። ነገር ግን ስንቶቻችን ቅዱሱን የእግዚአብሔር መንፈስ ሳናሳዝን እንኖራለን? ቅዱስ መንፈስ አልተወሰደብንምን? ይህንን የምናውቀው ጣፋጩ ሲመረን ከዚህ በፊት እንደ ሕፃን ልጅ እያስፈነደቀ ደስ የሚያሰኘን ነገር አሁን ቁንጥጫ ሆነ ካስለቀሰን፣ ሌት ተቀን ወደ እግዚአብሔር ቤት እየገሰገስን ስናገለግል ያልደከመን ጽናታችን ተገፎ ስልቹና ዝንጎች ስንሆን፣ የመንፈስ ዝለት ይዞን ከኃጢአት ለመራቅ የምናደርገው ጽኑ አቋማችን ሲሸረሸርና ላልቶ ከወደቅንበት መነሳት አቅቶት ጭቃው ኃጢአት ላይ ስንንደባለል አስቀድመን ትንሽ ሰው ብለን እንኳን ስንንቅ እያከበርን ከወገባችን ዘንበል ብለን ሰላም የምንለው አሁን ቀሳውስት አባቶቻችንና ከፍተኛ ስልጣን ላይ ያሉትን ሊቀ ጳጳሳትን አይደለም እግዚአብሔርን እንኳን መፍራት ተወስዶብን ቅዳሴን መቅደሱን ንቀን በወንጌሉ ቃል ስንቀልድበት ስንገኝ ያን ልንጠነቀቅ ይገባል። ይህን የምናደርገው ቅዱስ የእግዚአብሔር መንፈስ ሲወሰድብን ነውና። በተወደደ ንስሐው ከሚደነቀው ጻድቅ አባታችን ቅዱስ ዳዊት ጋር ሆነንና ከፊትህ አትጣለን ቅዱስ መንፈስንም ከኔ አትውሰድብን ልንል ይገባናል። ለመጾም ያለን ናፍቆት ከተለየንና 3 ቀን ሙሉ ስናከፍል በብርታት የምንቆይበት ጽናት ተገፈን ለአንድ ቀን እራታችንን በስህተት ብንተው እስከሚነጋ መታገስ አቅቶን በሌሊት ሆዳችን ቀስቅሶ ካስበላን ከቅዳሴው ስንመለስ በነጠላችን እንዳልኮራንበት አሁን በሃይማኖታችን አፍረን ቅዱስን መስቀል ከአንገታችን ላይ ከሸሸግን፣ ከመዝሙር ይልቅ ዘፈኑ እየማረከን ከመጣ ለቤዛነት የታተምንበት ቅዱስ መንፈስ ርቆናል ማለት ነው። ንጹሕ ልብን ፍጠርልኝ ቅዱስ መንፈስንም በውስጤ አድስልኝ ብለን ልንጸልይ ይገባል። ቅዱስ ዳዊት ከእግዚአብሔር ጋር ሳለ መፈራትንና ሞገስን ሰጥቶት ነበረ። ሳኦል ግን ንጉሥ ሳለ ኃይሉ ጦር ሁሉ ኖሮት ቅዱሱ መንፈስ ግን ከእርሱ ጋር ሲለይ ፈሪና ተቅበዝባዥ ሆኗል። ብላቴናውን ዳዊት እንኳን እጅግ ይፈራው ነበር። ሌሊቱን ሁሉ በስጋት በጭንቀት መንፈሱ ተረብሾበት ነበር። ዳዊትን ቅዱስ ያሰኘው ጅማሬው አይደለም፣ ያማረ ፍጻሜው እንጂ ስህተቱን መደበቅና ማድበስበሱ አይደለም፣ የተወደደ ንስሐው እንጂ። እግዚአብሔርም በጸጸት የተመለሰና የተሰበረ ልብን ፈጽሞ አይንቅም፣ ንስሐን ይወዳልና። እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘወትር ስለምን ወደ ኋላው ይመለሳል? ኤርምያስ 8:4። ወስብሐት ለእግዚአብሔር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታምርና መጽሐፍ ቅዱስ ክፍል 2። የሰው ልጆች በምድር ላይ መዛባት፣ መባዛት፣ መራባት በጀመሩ ጊዜ ብዛታቸው እየጨመረ በሄደ መጠን ኃጢአታቸው በዛ። እግዚአብሔር ሰውን በመፍጠሩ አዘነ ይላል መጽሐፍ ቅዱስ። ይሁንና ጌትነቱን አናውቅም ለኃይሉም አንገዛም ያሉትን በፍርዱ ቀጣ። በምድር ላይ የጥፋት ውሃ ፈረደ። በሰው ልጆችም ማንኛውም ሥጋ የለበሰ ሁሉ በፍል ውሃ ተደመሰሰ። አንድ ታምር። በዚህ ጊዜ ኖህ ብቻ በፊቱ ጻድቅ ሆኖ ተገኘ። እርሱም ከነቤተሰቡ ለዘር ከሚሆኑ ሥጋ ለባሾች ጋር በመርከብ ከጥፋት ውሃ ዳነ። ሁለተኛ ታምር። ኖህ ከመርከብ ከወጣ በኋላ መስዋዕትን ሰዋ። እግዚአብሔር የኖህን መስዋዕት ተቀበለ። ከእንግዲህ ወዲህ ሰውን ሥጋ የለበሰውን ሁሉ አሁን በተደረገ አይነት ከምድረ ገጽ እንደማያጠፋ ለሰው እርዳታ የተፈጠሩ መዓልትና ሌሊት፣ ክረምትና በጋ፣ ብርድና ሙቀት፣ ዘርና መከር ጊዜያቸውን ጠብቀው እንደሚኖሩ ለኖህ በቃል ኪዳኑ አጸና። ለቃል ኪዳኑ ምልክት በልዩ ቀለም የተሳለች ቀስቱን በደመና ላይ እንደሚያደርግ ተናግሮ ቃሉን አጸና። ይህም ለቃሉ ኪዳን ምልክት ሆኖ እንደሚኖር በመሐላ አጸና። ይህንንም እግዚአብሔር አለ፣ በእኔና በአንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የሚደረገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አደርጋለሁ፣ የቃል ኪዳኑንም ምልክት በእኔና በምድር መካከል ይሆናል ይላል። ታምር ማለት ይህ ነው። ዘፍጥረት ምዕራፍ 6 ምዕራፍ 7 ምዕራፍ 8 እና ምዕራፍ 9 አጠቃሎ መመልከት ለትምህርቱ ይጠቅማል። ትምህርተ ኪዳን ለሚለው ግን ዘፍጥረት ምዕራፍ 9 መመልከት ይቻላል። ተአምር የሚባለው ይህ ነው። አድራጊው ማን፣ የተደረገለት ማን፣ ምክንያቱ ምን፣ ሶስቱን የሚገልጽ ፈጣሪ እግዚአብሔር የተፈጠረው ዓለም ለሰው ኑሮ፣ ለሰው ለጥበቃ ታዘዘ። ሰው የታዘዘውን አፈረሰ። እግዚአብሔር በጥፋተኞች ፈረደ። እንደገናም ሰዎች በምድር ላይ ተባዙ፣ ኃጢአትም ሰሩ፣ ከእግዚአብሔር ተፈረደባቸው። በዚያን ጊዜ ኖህ ብቻ ጻድቅ ሆኖ ተገኘ። ከነ ቤተሰቡ በመርከብ ከጥፋት ዳነ። ሁለተኛ ጥፋት እንዳይደረግም እግዚአብሔር ለኖህ ማለ። መሐላውንም የሚገልጸውን ምልክት ቀስተ ደመና ላይ አደረገ። ታምር ማለት ይህ ነው። እግዚአብሔር ይህን አታድርግ የሚለው የለም። የፈቀደውን ይሰራል፣ ለስራው ምልክትን ይሰጣል። የሰው ልጆች እንደገና በምድር ላይ መባዛት ጀመሩ። ኃጢአት ከፊተኞቹ ሰዎች ጋር አልቀረም፣ እንደገና ተላማ። ስለዚህ አንድ ቋንቋ ይናገሩ የነበሩ ሰዎች እየበዙ መሄዳቸውን ሲያዩ በምድር ላይ ከመበተናችን በፊት ጫፉ ከሰማይ የሚደርስ ግንብ እንስራ ብለው ተማከሩ። ስራቸውንም በአፋጣኝ ጀመሩ። ሁሉም ነገር ተከናወነላቸው። እግዚአብሔር ይህን ባየ ጊዜ ይህ ሁሉ ነገር አንድ ቋንቋ አንድ ነገድ በመሆናቸው አይደል? ኑ እንውረድ፣ ነገዳቸውንም እናደባልቀው እንበትነው አለ። በዚህን ጊዜ አንድ ቋንቋ ይናገሩ፣ በአንድ ቋንቋ ይግባቡ ይማከሩ የነበሩ ሰዎች አንድ ቋንቋ ወደ 72 ቋንቋ ስለተበተነ አንዱ የሌላውን ቋንቋ የማይሰማ ስለሆነ መስራታቸውን ትተው በዓለም ተበታተኑ። እግዚአብሔር እነርሱን በምድረ ገጽ በተነ፣ ግንቡንም በነፋስ ኃይል አፈረሰ። ያም ቦታ ባቢሎን ተባለ፣ ብትን ማለት ነው። ይህ ተአምር ነው። ዘፍጥረት ምዕራፍ 11 ቁጥር 9። እግዚአብሔር አብርሃምን ከአገርህ ውጣ፣ ከዘመድህ ተለይ፣ እኔ ወደማሳይህ አገርና ብሎ ጠራው። አብርሃምም ወጣ፣ ከዘመዱ ተለየ። ማመኑ ጽድቅ ሆኖ ተቆጠረለት። አምስተኛ ታምር ምዕራፍ 12 ከቁጥር 1 እስከ 4። ከዕለታት አንድ ቀን እግዚአብሔር ለአብርሃም ተገለጠለት። በመምሬ አጽድ ሳለ ከድንኳኑ በር ላይ ሆኖ ወደ መንገድ ተመለከተ። ጊዜው ቀትር ነበረ። ሶስት ሰዎች አየ። ሮጦ ሄዶ ሰገደላቸውና አቤቱ በፊትህ ሞገስ አግኝቼ እንደሆነ ወደ ባሪያህ ቤት ግቡ፣ ከጥላ አርፋችሁ እህል ውሃ ቀምሳችሁ ከዚያ በኋላ ወደ አሰባችሁ ትሄዳላችሁ እንዳልክ አድርግ አለው። እግዚአብሔር ወደ ቤቱ ገባ። በማዕድ ተገኙ። ከማዕድ በኋላም ከርሞ እንደ ዛሬ ወደ አንተ መለሳለሁ፣ ሚስት ወንድ ልጅ ታገኛለች አለው። ሚስቱ ግን ከድንኳኑ አጠገብ ሆና ትሰማ ነበርና ጌታዬ አርጅቷል፣ እኔም አርጅቻለሁ፣ ከእንግዲህ ወዲህ እወልዳለሁን ብላ ሳቀች። እግዚአብሔር ግን አብርሃምን ሚስት ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብሎ ቃሉን አጸና። የአብርሃም ሚስት በዓመቱ ይስሐቅን ወለደች። የ100 ዓመት አብርሃም የ90 ዓመት ሚስቱ ልጅ አገኙ። ታምር ይባላል ይህ ነው። እግዚአብሔር አብርሃምን ፈተነው። የምትወደውን በእርጅና የወለድከውን ልጅህን እኔ በማሳይህ ተራራ ሰዋልኝ። በመንገድም ልጁን አባባ እሳት አያለው፣ እንጨት አያለው፣ ቢላዋ አያለው፣ በጉ የት አለ እያለ ይጠይቅ ነበረ። አባቱ ልጄ የበጉን ነገር እግዚአብሔር ያውቃል እያለ ይመልስ ነበረ። ከቦታው ሲደርሱም ቢላዋ አነሳ። ቢላዋውን አንገቱ ላይ ከማሳረፉ በፊት ግን እግዚአብሔር አብርሃም አብርሃም ብሎ ጠራው። አብርሃምም አቤት አለ። እግዚአብሔርን እንደምትወደው አሁን አውቄያለሁ። አሁን እጅህም በልጅህ ላይ አትዘርጋ አለው። መለስ ሲልም ቀንድና ቀንዱ በዕፀ ሳቤቅ የተያዘ በግ ከዛፎቹ መካከል አየ። ይስሐቅን ፈቶ በጉን ሰዋ። ይስሐቅም ከሞት ዳነ። በይስሐቅም ፋንታ ከየት እንደመጣ የማይታወቅ በግ ተሰዋ። ይህ ትልቅ ታምር ነው አይደለም እንዴ? ታምር ማለት ይህ ነው። ሰባተኛ ታምር በኋላ ዘመን ቢጻፍ ኖሮ ጥላሁንና መሳዮቹ ይህ አስማት ነው ወይም ውሸት ነው ይሉ ነበረ። ይህ ግን የተተረከው ሁሉ ከመጽሐፍ ቅዱስ ነው። እግዚአብሔር ለአብርሃም ግዝረትን ሰጠ።
ይህም በአብርሃምና በልጆቹ መካከል በእግዚአብሔር መካከል ለዘላለም የቃል ኪዳን ምልክት እንዲሆን አዘዘ። ዘፍጥረት ምዕራፍ 17 ከቁጥር 1 እና ቁጥር 11 መመልከት ይቻላል። አሁንም ቃሉ ታምርት ነው የሚለው ተአምር ማለት ነው። ያዕቆብ በሶርያ ከላባን ዘንድ የነበረውን በሚቀጥለው ሳምንት እንመለስበታለን። ይቆየን። ወስብሐት ለእግዚአብሔር አሜን።
እኔና ሕይወት አልባው ክፍል። በህልምና በእውን ዓለም መካከል በሰመመን ውስጥ ሆኜ ራሴን ከአንድ ክፍል ውስጥ አገኘሁት። የክፍሉ ግድግዳዎች በሙሉ በመጽሐፍት መመዝገቢያ ካርዶች ተሸፍነዋል። እነዚህ ካርዶች በአብያተ መጻሕፍት ውስጥ ያሉትን መጽሐፍት ርዕስና ደራሲዎቻቸውን እንደሚያሳዩት ወይም በፊደል ተራ እንደሚደረደሩት ያሉ ናቸው። እነዚህኞቹ ግን ከአንዱ ጥግ እስከ ሌላው፣ ከወለሉ እስከ ጣሪያው ተጠግተዋል። ሁሉም የተለያየ ርዕስ አላቸው። ተነስቼ ወደ አንዱ ግድግዳ ተጠጋሁና የተገጠገጡትን ፋይሎች መመልከት ጀመርኩ። አንደኛው ትኩረቴን ሳበውና አነሳሁት። የምወዳቸው ሰዎች ይላል ርዕሱ። ከፈትኩት። በውስጡ ባሉት ካርዶች ላይ የተጻፉትን ስሞች አየኋቸው። አውቃቸዋለሁ። ስለዚህም እንደመበሳጨት ብዬ ፋይሉን ወደ ቦታው መለስኩት። ማንም ባይነግረኝም አሁን ያለሁበትን ቦታ በሚገባ አውቄዋለሁ። ሕይወት አልባው ይህ ክፍል የሕይወቴ እውነታዎች በትንንሾች ካርዶች ተመዝግበው በስርዓት የተቀመጡበት ክፍል ነው። በቃ ይህ ክፍል ይኸው ነው። በየደቂቃው ያደረግኩት የተናገርኩት ሁሉ እዚህ ተመዝግቦ ተቀምጦልኛል። ያሰብኩት እንኳን ሳይቀር ተመዝግቧል። ይገርማል። እኔም የማላስታውሳቸው ነገሮች እንኳን ሳይቀሩ አሉ። አንዳንድ ጊዜ ስለ ራስ ማወቅም ያጓጓል። ስለ ራሴ ማወቅ ጓጓሁ፣ ግን ደግሞ ያስፈራል። ስለ ራስ እውነታውን ማወቅ ያስፈራልና ፈራሁ። ነገሩ ይገርማል። እያንዳንዱ እንቅስቃሴ በዚህ ክፍል ተመዝግቧል። ጓጉቻለሁ፣ ፈርቻለሁ፣ ተገርሜያለሁ። በቃ ከገዛ ሕይወቴ እውነታዎች ጋር ልጋፈጥ ነው። በዚህ ክፍል ውስጥ ሌላ ምንም አማራጭ የለም። ለነገሩ የሚያዋጣውም እሱ ሳይሆን አይቀርም። እግሮቼ ወደ መሩኝ ወደ አንዱ ግድግዳ ጠርዝ ተጠግቼ በትንንሾቹ ካርዶች እየተመራሁ ፋይሎቹን እየገለጥኩ መመልከት ጀመርኩ። አንዳንዶቹ ደስ የሚሉ ትውስታዎቼን ይዘዋል። የተቀሩት አብዛኞቹ ግን የሀፍረትና የጸጸት መዝገቦች ናቸው። እነዚህን መዝገቦች ስመለከት ከማፈሬና ከመፍራቴ የተነሳ ሌላ ሰው እንዳያየኝ በመፍራት ደጋግሜ እገላመጥ ነበር። ጓደኞች የሚለው መዝገብ የከዳኋቸው የተውኳቸው ከሚለው ቀድሞ ተቀምጧል። የመዝገቦቹ ርዕሶች ተራ ከሚባሉት በፍጹም የማላስታውሳቸው ነገሮች ሁሉ ያካትታል። ያነበብኳቸው መጽሐፍት፣ የተናገርኳቸው ውሸቶች፣ ቀና የሆንኩባቸው ጊዜያት፣ ያሳቁኝ ቀልዶች፣ ጓደኞቼ ላይ የተቆጣሁባቸው ጉዳዮች፣ በቁጣ የፈጸምኳቸው ድርጊቶች፣ በወላጆቼ ላይ ያጉረመረምኩባቸው ነገሮች። አቤት የመዝገብ ብዛት! በማገላብጣቸው መዝገቦች ይዘት በጣም ተደንቄያለሁ። በእያንዳንዶቹ መዝገቦች ከምጠብቀው በላይ ብዙ ነገሮች ሰፍረዋል። በሌሎች ደግሞ የተጻፈው በጣም ጥቂት ብቻ ነው። የዚህ የኖርኩባቸው አጭር ዕድሜ ገጽታ ይህን ያህል መብዛቱ ገርሞኛል። በሚሊዮንና በሺዎች የሚቆጠረውን የየዕለቱን ሁኔታዬን ራሴ ልጻፈው ብል ኖሮ ሙሉ ዕድሜን ብጽፈውስ እችለው ነበር? ከሁሉ ከሁሉ ያስደነቀኝ በዚህ ክፍል ያሉት በሚሊዮን የሚቆጠሩ ካርዶች ስለ እኔ የያዙት ነገር ሁሉ እውነት መሆኑ ነው። ይብሱንም ሁሉም የተጻፉት በእኔው እጅ ጽሑፍ ነው። ባይገርማችሁ በእያንዳንዱ ካርድ ግርጌ ፊርማዬ ከነስሜ ሰፍሯል። የኔው የራሴ። ወይ ግሩም! ምኞታዊ ሀሳቦች ወደሚለው መዝገብ ስጠጋ እንደ ውርጭ የሚቀዘቅዝ ስሜት ሰውነቴን ወረረኝ። የመዝገቡን መጠን ላለመመልከት ጫፉን ብቻ መመልከት ጀመርኩ። ከውስጡ አንድ ካርድ አወጣሁ። በካርዱ ውስጥ የተጻፈውን ዝርዝር ሳነብ መንቀጥቀጥ ጀመርኩ።
በትክክል ማንበብ እንኳን ተሳነኝ። ይህን መሰል እውነታዎቼ ተመዝግበው በማየቴ ጥልቅ ሐዘን ተሰማኝ። አመመኝ ብል ሳይቀለኝ ይቀራል። እነዚህን ካርዶች ማንም ቢሆን ሊያያቸው አይገባም የሚል የቁጣና የሀፍረት ስሜት ያዘኝ። ቀጥዬም ካርዶቹን ብቻ አይደለም ይህንን ሕይወት አልባ ክፍልም ቢሆን ማንም ሊያየው አይገባም። ስለዚህ ሁሉንም ካርዶች ማጥፋት አለብኝ ብዬ ለራሴ ተናገርኩ። እንዴት እንደተነሳው አላውቅም። ብቻ ተስፈንጥሬ ሄጄ አንዱን መዝገብ መዝዤ አወጣሁና በውስጡ ያሉትን ካርዶች ከወለሉ ላይ ለመጣል ሞከርኩ። ይሁን እንጂ አንድም ካርድ ከቦታው ማንቀሳቀስ አልቻልኩም። እያንዳንዱ ካርድ ከብረት የጠነከረ ከአለት የከበደ ሆኖ አገኘሁት። በቃ ተስፋ ቆረጥኩ፣ አልቻልኩም። በተሸናፊነትና በተስፋ መቁረጥ መዝገቡን ወደ ቦታው መለስኩት። ከዚያው ግንባሬን ወደ መሬት አድርጌ ወለሉ ላይ ተዘረርኩ። ራሴን ጠላሁት። የድካምና የተስፋ መቁረጥ አይነት ተነፈስኩ። ኡፍ ብዬ ይወጣልኝ ይመስል አይኔ አያርፍም። ቃለ እግዚአብሔርን የነገርኳቸው ሰዎች የሚለውን የፋይል ርዕስ አየሁ። የመዝገቡ ጠርዝና መያዣ ከሌሎቹ መዝገቦች ሁሉ አዲስና የሚያበራ ነው፣ ያብረቀርቃል። ይህን የሚያበራ እጀታ ሳብኩት። አጭርና ትንሽ ቢሆንም እጄን ሞላው። ብዛቱ ግን በአንድ እጅ ጣቶቼ የሚቆጠር ነበር። ከዚህ በኋላ ከማልቀስ በቀር አንዳችም አማራጭ አልነበረኝም። አነባው፣ ተንሰቀሰቅኩ። ሲነዝረኝ ሲያቃጥለኝ ተሰማኝ። መቆም እንኳን ተሳነኝ። ተንበርክኬ ማንባቴን ቀጠልኩ። የሀፍረት የውርደት ለቅሶ አለቀስኩ። የእንባዬ ዘለላዎች የውርደት ተሸናፊ መሆኔን የሚያውጁ ነበሩ። የመዝገቦቹ መደርደሪያዎች በእንባ በቀዘዙ ዓይኖቼ በዝተው ታዩኝ። በፍጹም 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 ማንም ሰው ይህን ክፍል ማወቅ የለበትም። ከቶም ይህን ክፍል በጠንካራ ቁልፍ መዝጋትና መክፈቻውን መደበቅ አለብኝ። ለዚህ ደግሞ መፍጠን ያስፈልገኛል። እንባዬን ከፊቴ መጠራረግ ጀመርኩ። ዙሪያዬን ቃኘው፣ አየው። በስመ አብ! ምንድን ነው የማየው? ማን ነው? መጮህ ሁሉ አማረኝ። ፈጽሞ ማንንም እዚህ አላየሁም፣ ማየትም የለብኝም። ዓይኖቼን ደጋግሜ ጨፍኜ ገለጥኳቸው፣ በእጆቼ አሻሸኋቸው። አዎ እሱ ነው። አዎ ራሱ መልአከ እግዚአብሔር ነው። መዝገቦቹን እየገለጠ ካርዶቹን እያወጣ ማንበብ ሲጀምር የተሰማኝን ልነግራችሁ አልችልም። አንብቦ ሲጨርስ ምን ይለኝ ይሆን የሚል ፍርሃት ናጠኝ። አቤት እፍረት! አማራጭ አልነበረኝምና ዓይኖቼን ቀና አድርጌ ፊቱን አየሁት። ከእኔ ሐዘን የጠለቀ ሐዘን በእርሱ ፊት ላይ አነበብኩ። አዝኖብኛል ወይስ አዝኖልኛል ብዬ አሰብኩ። እርሱ ማንበቡን ቀጥሎ የበለጠ አሳፋሪ ግብሮቼን ወደ ያዘው መዝገብ አመራ። ወይኔ ጉዴ ብዬ ጮኩ በውስጤ። ለምንድን ነው ሁሉንም ማየት የፈለገው? ያውቀው የለም እንዴ? በመጨረሻ ከክፍሉ የምስራቅ ጥግ ፊቱን ወደ እኔ መልሶ ሲመለከተኝ በዓይኖቹ ውስጥ ሐዘን፣ ርኅራሄ ያነብ ነበር። ሐዘኑና ርኅራሄው ግን እኔን የሚያስቆጣ አልነበረም። ግንባሬን ወደ መሬት ደፍቼ ፊቴን በእጆቼ ሸፍኜ ማልቀስ ጀመርኩ። ማልቀስ፣ ማንባት። ወደ እኔ ተራመደ፣ ቀረበኝ። ቀርቦም በእጆቹ አቅፎ ያዘኝ። ብዙ ነገር ሊናገረኝ ይችል ነበር። እርሱ ግን አንዳችም ቃል አልተናገረኝም። ዝም ብሎ አቀፈኝ። ከዚያ ወደ ግድግዳዎቹ መዝገቦች አመራ። ከአንዱ ጥግ በመጀመርም መዝገቦቹን እያወጣ እያንዳንዱ ካርድ ላይ ባለው በእኔ ስምና ፊርማ ላይ የጌታንም ማኖር ጀመረ። ይህንን ስመለከት በፍጹም አይሆንም ብዬ ጮኬ ወደ እርሱ ተጠጋሁ። ካርዱንም ከእጁ ልወስድ ስታገል የሰጠኝ መልስ ግን አጭር ነበር። ተይ፣ የማደርገውን አንቺ አታውቂም። የጌታዬ ስም እንዴት በዚህ በእኔ መዝገብ ላይ ይሰፍራል? በፍጹም የሚገባ አይደለም። ነገር ግን ይኸው ስሙ በእኔ ካርዶችና መዝገቦች ግርጌ በጥልቅ ቀይ ቀለም ተጽፎ ሕያው ሆኖ ይታያል። መድኃኔ ዓለም ኢየሱስ ክርስቶስ የሚለው ስም የእኔን ስም ሸፈነው። በእርግጥም የተጻፈው በደሙ ነበር፣ በከበረ ደሙ። ካርዶቹን ከየመዝገቦቹ እያወጣ መጻፉን ቀጠለ። እንዴት፣ ለምን በዚህ ፍጥነት ይህንን እንደሚሰራ ሊገባኝ አልቻለም። ብቻ የመጨረሻውን መዝገብ ከቦታው መልሶ ወደ እኔ ሲመጣ አየሁት።
እጁን በትከሻዬ ላይ አኑሮ እንዲህ አለኝ፣ ተፈጸመ። አንድ ቃል፣ ተፈጸመ። ወደ በሩ እየመራኝ ከክፍሉ ወጣን። በሕይወት አልባው ክፍል በር ላይ እኔ ያሰብኩት አይነት ትልቅ ቁልፍ የለም፣ ግን ተዘግቷል። ማንም ላይገባበት ተዘግቷል። ነገር ግን አሁንም ሊጻፍባቸው የተዘጋጁ ባዶ ንጹህ ካርዶች አሉ። እስካሁን የተጻፉት በጌታዬ ቢደመሰሱም ገና የሚጻፉ ካርዶች አሉ። ምን ይጻፍባቸው ይሆን? ወስብሐት ለእግዚአብሔር።
ለእህታችን ቆንጅት ዱሬሳ እንዲሁም ለእህታችን መሰረት ኃይሉ ትረካውን ላሰማችን እህታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ የጥቅምት 26 2008 ዓ.ም መንፈሳዊ መርሃ ግብር ነበር ስትከታተሉ የነበራችሁት። እንደተማራችሁ ባለ ሙሉ ተስፋዎች ነን። እግዚአብሔር አምላክ የሳምንት ሰው ይበለን። አስተያየት ካላችሁ በዋናው ሮማ ደርሱን። ቸር ሰንብቱ።
እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ፍቅርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንታማልጅን። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። እሳታውያኑ ሱራፌል ኪሩቤል ሊነኩት ያልቻሉት የእሳቱን ነበልባል አንቺ ግን ታቀፍሽው ሳምሽው በከንፈርሽ ከፍጥረት ለይቶ ፍጹም ስላጸናሽ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ ገናንነትሽን ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንታማልጅን። ዘወትር እጆችሽ ተዘርግተዋልና ስለ በደለኞች ሊያቀርቡ ልመና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብ።